እንዲህ አይነት በመተሳሰብ የተቆላለፈና በፍቅር የተዋሃደ ሕይወት እንዴት ሊኖር እንደቻለ ግርም ይለኛል። ምክንያቱም እዚህኛ ሰፈር ውስጥ ከችግሩና ከረሃብ የተነሳ ጎረቤትን አርዶ እስከ መመገብ ድረስ መጓዝ የነበረበት ህብረተሰብ ነበር። ግን ከዛ ይልቅ በተቃራኒው በመሶብ ውስጥ ያለችውን አንድ ብጣሽ ዳቦ ግማሹን ቆርሶ ከእሱ በባሰ ሁኔታ ላለው ጎረቤቱ ያካፍላል። ባክሽ ግማሽ እንጀራ አበድሪኝ፣ እባክሽ ጨው ካለሽ እየተባባለ የአንዲት ቤት ሽንቁርን ሌላው እየደፈነ የሚኖርበት ሰፈር ነው። እናም ላለፉት 20 ዓመታት በዛ አይነት ሁኔታ በሰፈሬ የተከበረ ደስተኛ ሌባ ሆኜ ኖሬያለሁ። ዛሬ ግን የልጅ አባት ልሆን ነው። እንዴት እንደሆነ ነግራችኋለሁ ብለን ነበር የባለፈውን ክፍል ያቆምነው። እነሆ ክፍል 2 እንደዚህ ተዘጋጅቶላችኋል። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። መልካሙን ሁሉ ተመኘን። መልካም ቆይታ። አሁን የልጅ አባት ልሆን ነው። እድሜ ልኬን ወላጆቼ ይህንን የድህነት አዘቅት ኑሯቸውን ሳያሸንፉ እንዴት እኔን ለመውለድ ደፈሩ ብዬ ስረግማቸውና ስወቅሳቸው ነበር የኖርኩት። ግን አሁን እኔም በተመሳሳይ ሁኔታ ላይ እየተገኘው ነው። አባት ልሆን ነው። የሚገርመው ደግሞ አባትነቴን በደስታ መቀበሌ ነው። ማዘንና ማልቀስ ወይም ሀገር ጥዬ መጥፋት ነበረብኝ። ከዛም አልፎ አረገዝኩልህ ስትለኝ የራስሽ ጉዳይ ብዬ ቶሎ ብለሽ አስፈንጥሪ ሁሉ ብል የሚገርም አይሆንም ነበር። ግን ይኸው እንደምታዩኝ ተቃራኒ በሆነ ስሜት ሀገር ምድሩ ጠቦኝ እየፈነደኩኝ ነው። እንደ እውነቱ ከሆነ ግን የልጅ አባት በመሆኔ ደስ ሊለኝ አይገባም ነበር። እኔ ሰው ሆኜ በዚህ ምድር ላይ በመፈጠሬ ለራሴ ሆነ ለዚች ምድር ምንድን ነው የጨመርኩላት? ምንም ነገር። ምናልባት ወፍ ሆኜ ብፈጠር ይሻለኝ ነበር። ቢያንስ ለዚች ዓለም የንጋት አብሳሪ ሙዚቃ በመሞዘቅ ጠቃሚ ሆን ነበር። ወይንም ደግሞ አበባ ሆኜ ብፈጠር ለዚች ምድር ለደስታዋ ቀን የምትለብሰው የውበት ማድመቂያ ልብስ ሆንላት ነበር። እንደዚህ ብዬ የተመኘኋቸው ቀናቶች መዓት ነበሩ። እኔ የራሴን ሰው ሆኜ መፈጠሬን በደስታ ሳልቀበል ሌላ ሰው ለመውለድ መዘጋጀቴ ምን የሚሉት ግራ መጋባት ነው። ለካ በወላጅና በልጅ መካከል ያለው የስሜት ግንኙነት በስሌት የሚሰራ አይደለም። ወላጆች ለልጆቻቸው ያላቸው ፍቅር ባላቸው ሀብት መጠን የሚጨምር ወይም በድህነት ውስጥ ስላሉ የሚቀንስ አይደለም። ልጅ በዚህ ምድር ያላችሁን ሕልውና ቀጣይ መሆኑን የምታረጋግጡበት የዘላለማዊነት ተምሳሌታዊ ዋነኛው መንገድ ይመስለኛል። እኛ ሞተን በተቀበርንበት ሰዓት ጭምር በልጆቻችን ሕይወት ውስጥ መኖራችን ይቀጥላል። ድንቅና ገራሚ ነገር ነው። መገረሜ ግን አሁንም አልተወኝም። እኔ የልጅ አባት እላለው እየቆየው አምላክ የሕይወትን ሚዛን የሚጠብቅበት የራሱ ሚስጥራዊ ጥበብ ያለው ይመስለኛል። ለአንዳችን ሳቅ ይሰጠንና ብሩን ያርቅብናል። ለአንዱ ሕይወት ፍቅር በፍቅር ያደርገውና ደግሞ እድሜውን ያጭር ያደርግበታል። ለአንዳንዱ ስልጣን ይሰጠውና ሀገር እያርበደበደ ውሎ እቤቱ ሲገባ ሲኦልም በጉያዋ የታቀፈች የምታርበደብድ ሚስት እንድትጠብቀው ያደርጋል። በቃ ምን ልበላችሁ፣ ሁሉም ሰው የሆነ ሌላው ሰው የሚቀናበት ነገር ይኖረዋል። ለሱ ግን ያ ልዩ ነገር መሆኑ አይታወቀውም። በተቃራኒው እሱ ጋር የሌለውን ሌላ ነገር ሌላ ሰው ላይ እያየ በቁጭትና በቅናት ከንፈር ይመጣል። በሰው ልጅ የህይወት ሽክርክሪት ወይም ጉዞ ውስጥ ምንም አይነት ሙሉ ነገር የለም። ሙሉነት ህልም ነው። ሰው ያለውን ነገር ነው የሚመኘው። ነገር ወይም ህልሙን አንድ ላይ ሲያጣምር ነው ሙሉነት የሚሰማው። አሁን እኔ ተነቃቅቻለሁ። መታደል እንዲህ ነው። እግዚአብሔር በቃ ሲል እንዲህ እንደኔ ድንቅ ሔዋን ይሸልምህና በሴትነት ጥበቧ ለዕድሜ ልክ የተቀበረ ህልምህን የልብህን ስምጥ ሸለቆ ድረስ ዘልቃ ገብታ በመቀስቀስ እንድትጀግንና መኖርን እንድትራብ ታደርግሃለች። የልጅ አባት እንደሆንኩኝ ከሰማሁበት ሰዓት ጀምሮ ሕይወቴ ተአምራዊ በሆነ ሁኔታ ነው የተቀየረው። ህልሜ በዚህ መጠን እንደሚጥም ለመጀመሪያ ጊዜ ያስተዋልኩት ዛሬ ነው። ተስፋ ማድረግ ማለት ለካ ከሕይወታችን ጀርባ ያለውን ብርሃናማ ቀለም ማየት ነው። ገደል ውስጥ ቆሞ ተራራ ጫፍ የበቀለች ጽጌረዳ አበባ ማሽተት ነው። ይሄ ሁሉ የልጅ አባት እንደምሆን ወይም ሚስቴ እንዳረገዘች ከሰማሁበት ደቂቃ ጀምሮ የተሰማኝ አዲስና ገራሚ ስሜት ነው። አሁን መንታ መንገድ ላይ ቆሜያለሁ። ሳላስበው የልጅ አባት ሆኛለሁ። ይቅርታ ልሆን ነው ማለቴ ነው። ልጄ ወደዚህ ምድር ከመምጣቱ በፊት እኔ አባቱ ስራ መቀየር አለብኝ፣ ሰፈርም መቀየር አለብኝ፣ ሕይወቴንም መቀየር አለብኝ። ይህ ውሳኔ ለእኔ ቀላል አይደለም። እኔ ሌብነትን በማቆሜ ብዙ የሚራብ ቤት አለ፣ ብዙ ጾም የሚያድሩ ሕፃናት አሉ። ቢሆንም ግን ግድ ማቆም አለብኝ። ለዛ ደግሞ ሁለት ምርጫዎች አሉኝ። አንደኛው እድሜዬን ሙሉ ደግፋቸው የነበሩትን የሰፈሬን ሰዎች እርግፍ አድርጌ መርሳት ነው። እንደ ፍጥርጥራችሁ ሁኑ ብዬ ለእድላቸው በመተው ፊቴን አዙሬ ከሰፈሩ መሸሽ ነው። ሌላኛው ደግሞ በሌብነት የማገኘውን ያህል ገቢ የሚያስገኝ ሌላ ስራ በመስራት የራሴን ኑሮ ማሸነፍና በተጨማሪም ደግሞ እነርሱን መርዳቴን መቀጠል አለብኝ። አሁን ለ20 ዓመት የኖርኩበትን የሌብነት ስራዬን መተው ጨንቆኛል። መቼም ሰበብ እየደረደርክ ነው እያላችሁኝ ይሆናል። በተወሰኑ መልኩ ትክክል ናችሁ። የአህጉራችን አምባገነን መሪዎችም እኮ ከስልጣን መልቀቅ የሚጨንቃቸው ወደው አይደለም። ዋናው ችግሩ ሌብነቱን እንደምንም ጨክኜ ልተው ብል ምን አይነት ስራ ብሰራ ነው ለዛ ሁሉ ድሃ የሚበተን ብር ማገኘው? በዛ ላይ የተካንኩበት ብቸኛ ስራ ሌብነት ነው። ሌላ ምንም የማውቀው ስራ የለኝም። ምናልባት ደላላ ልሆን እችል ይሆናል። ግን በቃ የሆነ ነገር ማድረግ አለብኝ። ሌላም ከባድ ተልዕኮ ይጠብቀኛል፣ ሚስቴን ማግባት። ቅድም ነገሬን ስጀምር ሚስቴ አርግዛልኛለች ብያችሁ ነበር። ግን ሚስቴ አይደለችም። ያው እንደዛ እንዳስብ እፈልጋለሁ እንጂማ እሷ እኮ የሌላ ሰው ሚስት ነች። ለዛውም የትልቅ ሰው ሚስት። ትልቅ ስላችሁ በሁሉም ነገር ነው። በሀብት፣ በዕድሜ፣ በክብር። በእኔ ሚስትና በባሏ መካከል የ53 ዓመት ዕድሜ ልዩነት አለ። በእሷና በእኔ መካከል ደግሞ የ5 ዓመት፣ ማለቴ ከእኔም እንኳን 5 ዓመት ታንሳለች። ከእሱ ጋር የረዥም ጊዜ ጋብቻ ቆይታላቸው። 8 ዓመት አብረው በትዳር ኖረዋል። ግን ልጅ አላፈሩም። ከኔ ጋር ደግሞ ግንኙነታችን የ6 ወር ነው። 6 ወር አጭር ነው አይደል? ቢሆንም እንደ ጸነሰችልኝ ነግራኛለች። ይህንን ነገር ማስተካከል ያለብኝ ሚስቴን ከባሏ በማፋታት ነው። ብቻ በሆነ ዘዴ መለያየት፣ ከዛም ለብቻዬ መውሰድ፣ የኔ የግሌ ሚስት የልጄ እናት ማድረግ። እስቲ ይህንን የተወሳሰበና ግራ የገባው ወሬውን ፈራስዤ በቅደም ተከተል አብራርቼ ልንገራችሁ። የሰው ሚስት እንዴት ላገባና ላስረግዝ እንደቻልኩኝ አንድ በአንድ ነግራችኋለሁ። መክሊት ትባላለች። መክሊትን ያንን የመሰለ እድሜ የጠገበ፣ ገንዘብ የጠገበ፣ እውነት የጠገበ ባል እያላት አንድ የኮሽኮሼ ሰፈር ነዋሪ የድሆች ተወካይ ለዚያውም ሌባ እንዴት ልታፈቅር ቻለች ትሉ ይሆናል። ታሪክ የሚጀምረው ከዚህ ነው። ታዳኞቼን ከምመለምልበት ቦታዎች መካከል አንዱ ባንክ ቤት ነው። የመረጥኩት ባንክ በወረፋ ሲጨናነቅ እጠብቅና እገባለሁ። እገባና ወረፋ የሚጠብቅ ሰው መስዬ ወንበር ይዤ እቀመጣለሁ። ከዛ በኋላ የደንበኞቼን እንቅስቃሴ መሰለል ነው። ደህና ብር ወጪ አድርጎ ከሚወጡት ውስጥ ቀልቤ የፈቀደውን ሰው ተከትዬው እወጣለሁ። እስከ ሄደበት ድረስ እከተለዋለሁ። ምቹ ሆኖ ካገኘሁት በቃ ገንዘቡን እያየ በግዳጅም ሆነ ሳይነቃ በዘዴ እቀበለዋለሁ።
አሁንም የምነግራችሁ ቀጥታ ከልጄ እናት ጋር ያገናኘንን ታሪክ ነው። ጊዜው ባለፈው የፋሲካ በዓል ወቅት ነው። በጣም ደብሮኛል፣ ተጨናንቄም ነበር። አንዳንድ ጊዜ በሕይወታችን ድፍን ያሉ ግራጫ አይነት ወቅቶች ያጋጥመናል። ስራ ይገግምብናል። በእኔ ላይ ሰሞኑን ነገሮች እንደዛ ነበር የሆኑት። ገንዘብ ደግሞ በጣም ያስፈልገኛል። በዓል መቼም በሀገራችን ኢትዮጵያ አንድ የሚያሳቅቅ ነገር አስከትሎብን ይመጣል። በተለይ ድሃ ለሆነ ሰው። ድሃ ድህነቱ አጥንቱ ድረስ ዘልቆ የሚሰማው፣ ማጣቱ ጥልቅ ድረስ የሚጠዘጥዘው የበዓል ጊዜ ነው። እኔ ደግሞ ብዙ የሰፈራችን ሕፃናትና አዛውንቶች እንዲህ እንዳይሰማቸው የማድረግ ግዴታ አለብኝ። አዎ እኔን ነው የሚጠብቁት። አስለምጃችኋለሁ። እና በወቅቱ የተጨነቅኩት ያንን የማሟላበት ሽራፊ ሳንቲም ስላልነበረኝ ነው። በዓሉ ደግሞ 2 ቀናቶች ብቻ ነበር የቀሩት እና ለፋሲካ 2 ቀን ቀርቶ እኔ ግን ደህና በግ መግዣ እንኳን ባልነበረኝ ጊዜ ታዳኝ ፍለጋ ወጣው። በዕለቱ ባንክ ቤት ውስጥ እንደተገኘው አይኔ ውስጥ የገቡት ሰውዬ ገዘፍ ያሉ መለሎ አይነት የሚባሉ ነበሩ። እድሜ ቢጫናቸውም ግርማ ሞገሳቸው ግን አሁንም አብሯቸው ያለ፣ ግን በማጎብደድ ላይ ያሉ ትከሻቸው ገበጥ ያለ ሰው ናቸው። በዛ ያሉ እስር ብሮችን ወጪ አድርገው አንድ መጠነኛ በሆነ ጥቁር የቆዳ ቦርሳ ውስጥ ከተው ዝግ ባለ እርምጃ ባንክ ቤቱን ለቀው ወጡ። ከኋላቸው ተከተልኳቸው። በአካባቢው ከቆሙት መኪኖች መካከል በጣም ውብና ውድ ወደ ሆነችው መኪና ሄዱ። በእጃቸው ያንጠለጠሉት ሪሞት ተጭነው ከፍተው ወደ መኪናው ገብተዋል። ተመቻችተው ከተቀመጡ በኋላ በሩን ዘግተው ቀበቷቸውን በተገቢው መንገድ አስረው ጸጥ ብሎ የነበረውን ሞተር በመቀስቀስ መኪናቸውን ወደፊት ነዱት። እኔም ታዲያ አካባቢዋ ባለች ላዳ ታክሲ ውስጥ ገባውና ሽማግሌውን እከተላቸው ጀመር። እቤታቸው ደረሱ። እንደደረሱ ለላዳው ሂሳብ ሰጥቼ አሰናበትኩት። በሌላ ቀን ቢሆን ረዳቶቼን ነበር መረጃ እንዲያሰባስቡልኝ የምልከው። የዛን ቀን ግን እንደዛ ማድረግ አልቻልኩም። ምክንያቱም በፍጥነታቸው አልተማመንኩባቸውም። ሰውየው የገቡበት ቤት የሀብታቸውን ደረጃ በግልጽ ይናገራል። በጥበብ ከተቀረጸ የአምቦ ድንጋዮች በጥንቃቄ የተገነባ አጥር ነው። በራፉ ላይ ትልቅ መኪና ዘና አድርጎ የሚያስገባ ግዙፍ ወርቅ ቅብ የተቀባ የብረት ስሪት ነው አጥሩ። 3 ሜትር አካባቢ ቁመት ያለው ቢሆንም ተጨማሪ አናቱ ላይ ዙሪያውን በአደገኛ የሽቦ አጥር ተደርጎበታል። ከውስጥ ባለ አንድ ፎቅ ግዙፍና ዘመናዊ የመኖሪያ ቪላ ቤት ይታያል። እስኪጨልም በአካባቢው ቆየው። ስለ ሁኔታዎቹ ሳጣራ የቤቱን ዙሪያ ስቃኝ እንዴት ገብቼ እንዴት መውጣት እንደምችል ሳሰላስል እንደገና ከሌላ አማራጮች ስመረምር የአካባቢውን ቅያስ መንገዶችና መሽሎኪያዎችን ሳጠና ቆየው። ታዲያ ስረካ ወደ ሰፈር ተመለስኩኝ። ለሌሊት ተልእኮዬ ልዘጋጅ። እንዴት አድርገ በየት ዘለ በምን በኩል ሸልከ እንዳትሉኝ ብቻ። በዛኑ ሌሊት ታዲያ 9 ሰዓት ከሩብ ሲሆን ሽማግሌው ግቢ ውስጥ ገብቼ የሳሎኑ በራፍ ላይ ተገኝቻለሁ። በተለያዩ አጋጣሚዎች ይህን መሰል የሀብታም ቤቶች ውስጥ ገብቻለሁ። ለተመሳሳይ ስራ እንዳጣራሁት ከሆነ ሰውየው ሚስቱና ዘበኛ ብቻ ናቸው በግቢ ውስጥ ያሉት። ዘበኛውን አልፌ መጥቻለሁ። አንድ አዛውንት ባልና አሮጊት ሚስታቸውን መቆጣጠር ደግሞ አያቅተኝም። እንደውም ሳስበው በቀኝ እጄ የደቀንኩት ሽጉጥና በግራ እጄ የጨበጥኩት ጩቤ ከሚያስፈልገኝ በላይ ይመስለኛል። አሁን መኝታ ቤታቸውን ነው የምፈልገው። ብዙ ጊዜ ሀብታሞች መኝታ ቤታቸውን ነው ካዝናቸው የሚያደርጉት። አዛውንቱ ከባንክ ይዘውት የመጡትን ብር እሳቸው ካሉበት ብዙም አያርቁትም ብዬ አስቤያለሁ። ከመኝታ ቤታቸው ፎቅ ወለል ላይ ደረስኩኝና ጥጉን ይዤ ሁኔታዎችን መቃኘት ጀመርኩኝ። በግራ በኩል 3 ክፍሎች፣ በቀኝ በኩል ደግሞ 2 ክፍሎች ይታያሉ። በግራ በኩል ያሉት ክፍሎች ሙሉ በሙሉ የተዘጉና በጨለማ የተዋጡ ናቸው።
በቀኝ በኩል ካሉት ግን አንዱ ክፍል መብራት እየበራበት ነው። ከዛ ክፍል የበራፍ ክፍተት አፈትልኮ የሚወጣው ብርሃን ነው ላሉበትም ኮሪደር ደብዛዛ ብርሃን የሰጠው። ወደዛው ተጠጋው። አጨንቁሬ ወደ ውስጥ ሳይ ፊት ለፊት ላይ ግዙፍ የልብስ ቁም ሳጥን ታየኝ። አሁን ላይ የምፈልገውን ክፍል ማግኘቴን እርግጠኛ ሆኛለሁ። ለቁልፍ መክፈቻ የምጠቀምበትን ልዩ ብረት ከኪሴ አወጣሁና በአንድ ደቂቃ ውስጥ ያለ ኮሽታ በራፉን በመክፈት ወደ ውስጥ ገባሁና መልሼ ዘጋሁት። መኝታ ቤቱ ካሰብኩት በላይ ሰፊና በጣም ውብ ነበር። አልጋው አምስት ሰው ዘና አድርጎ ያስተኛል። ከዛ ቀን በፊት ያንን መሳይ አልጋ ማየቴን አላስታውስም። ወደ አልጋው እርምጃ እየተራመድኩኝ 1 ሜትር አካባቢ ሲቀረኝ በመፍዘዝና በመደንዘዝ ወደ አልጋው ላይ ተመለከትኩኝ። አልጋው ላይ ያለው አንድ ሰው ብቻ ነበር። የለበሰችው የሌሊት ልብስ በመንፈራገጥ ብዛት ነው መሰለኝ ከላይዋ ላይ ሙሉ በሙሉ ሸሽቶ በአንድ ጥግ ላይ ተቆልሎ ይታያል። በሆዷ ተደፍታ ነው የተኛችው። ፊቷ አይታየኝም። ወደ ግድግዳው ከመዞሯ በተጨማሪ ትራሷ ውስጥ ቀብረዋለች። የሰውነቷ ቀለም ቀይ ነው። ብስል ብስል ቀይ ታውቃላችሁ አይደል? ወገቧ ችቦ የሚባል አይነት ነው። ቂጧ ከወገቧ ያለው የምጣኔ ልዩነት በጣም የተጋነነ ነው። ከስምጥ ሸለቆ በአንዴ ወደ ሰማይ ጠቀስ ተራራ ተስፈንጥሮ የመውጣት አይነት ልዩነት በሉት። የደደረና የተወለወለ ቆዳዋን፣ የፀጉሯ አሰራርና የተቀባችው ቀለም ዕድሜዋ በ20ና በ30ዋ መካከል እንደሆነ ገመትኩኝ። መረጃውን ቅድም ሳጣራ ሰዎቹ አብራቸው የምትኖር ልጅ እንዳላቸው አልተነገረኝም ነበር። በዚህም የተነሳ ከአዛውንቶቹ ባልና ሚስት ውጪ ሌላ ሰው ያጋጥመኛል ብዬ አልጠበቅኩም። ለዛም ነው እንዲህ ሰይጣናዊ ውብ ሰውነት ያላት ልጅ በሰይጣናዊ እርቃን እዚህ ክፍል ውስጥ ትጠብቀኛለች ብዬ አልጠበቅኩም ነበር። ይቀጥላል።